ውጊያው አልቋል። ከአሁን በኋላ የምታድነው ከተማም የለም። በከንቱ ከምትሞቱ ለራሳችሁ አድኑ፣ አትርፉ። ልክ እንደ ሌሎቹ እጃችሁን ለሰራዊታችን ስጡ ወይ ወደ መረጣችሁት ሂዱ። ከተሞቻችሁ የጦር አውድማ ሆነው እንዳይፈርሱ ለራሳችሁና ለከተማችሁ ብላችሁ ተገቢው ጥንቃቄ አድርጉ። ከተማ ውስጥ ሆኖ ቤት ሆኖ የሚተኩስ እንዳይኖር ተገቢው እርምጃ ውሰዱ። መሳሪያ የያዘ አባርሩት፣ እርምጃ ውሰዱ። የየአካባቢዎቹ የጸጥታ ኃላፊነት ውሰዱ። ራሳችሁን ማስተዳደሩ። ሰራዊታችን አስፈላጊው ድጋፍ ደግሞ ያደርግላችኋል። እናንተም እንደሌላው ሕዝብ ትብብራችሁን ግለጹለት፣ ደግፉት። ምንም አትሆኑ፣ አትጨናነቁ።
ደብረጽዮን ገብረ ሚካኤል ይህን አዋጅ ሲያውጁ ነገሩ ሁሉ ያበቃ መስሏቸው ነበረ። ከዚህ የደብረ ጽዮን ንግግር በኋላ ጠቅላይ ሚኒስትሩ ሳይቀሩ ዘምተው ህወሓትን ወደ መቀሌ ዳግመኛ መሸኘታቸው ይታወሳል። ያኔ ህወሓት እንደገና ዳቦ በሁለት በኩል እሳት የሚነድበት ጊዜ ነበረ። በአንድ ወገን የኢትዮጵያ መንግስት፣ በሌላ ወገን ደግሞ ኤርትራ። አሁን ያ አይነት የኃይል አሰላለፍ የለም። ኤርትራ ከህወሓት ጀርባ ሆና ኢትዮጵያ ላይ አንዳች ነገር ለማድረግ የምታማትር አገር ሆናለች። የኢትዮጵያ መከላከያ ሰራዊት ኢታማዦር ሹም የሆኑት ፊልድ ማርሻል ብርሃኑ ጁላ የህወሓቶች ዓላማ የኢትዮጵያን ጉሮሮ ማነቅ ነው ብለው ከዚህ በፊት እንዲህ ተናግረው ነበረ።
እዚህ ምግቤ የሚመራው army ነው የተዋጋው። በምስራቅ ደግሞ ወደ አሸብር የሚመራው army ነው የተዋጋው። አለሌ ሱሉላን መስበር፣ ወደ ሚሌ መውጣት፣ የአሰብና ማን ነው የጅቡቲና የአዲስ አበባ መስመር መቁረጥ፣ የኢትዮጵያን ጎሮሮ መያዝ ነው የነበረው እቅዳቸው። ይሄ army በተደጋጋሚ ከምስራቅ ሰራዊታችን ጋር ገጥሞ እዛ ካሉ የአገር አለኝታ የሆኑ የኮማንዶ ሰራዊት ጋር ገጥሞ ተሸንፎ ሸሽቶ አሁን ቀጠናውን ለቆ አፋሪም በፍቃዴ ለቅቄያለሁ እያለ ነው። Army 2 የሚባለው እነ ጆን የሚመሩት army በዚህ በደጋው በመውጣት ሰሜን ወሎና ደቡብ ጎንደር አድርጎ ከዛ ወደ ወሮታ በማለፍ እና ባህር ዳርን ለመቆጣጠር፣ ጎንደርን ለመቁረጥ፣ ምዕራብ እዝን እዚህ ለመቁረጥ አስበው ይቅርና TPLF ይቅርና ጁንታ ማንም ከባድ army የገነባ ሰራዊት የገነባ አገር እንኳ የማይደፍረው የጥልቀት ውጊያ ገብተው ጠልቀው ቀርተዋል። Army ው እንዳለ ከጥቅም ውጭ ሆኗል። Army ው ከጥቅም ውጭ ሆኗል። የተራረፈውን ነው አሁን እያጸዳን ያለ ነው። ይሄ ይገርማችኋል። ወደዚህ ግንባር የገባው ጠላት ከማንም ጋር ሳይዋጋ ነው የገባው። ማንም አልተዋጋውም። ልዩ ኃይሉም ወልዲያ ግንባር ነው የነበረው። ሰራዊታችን ወልዲያ ግንባር፣ ጭፍራ ግንባር ነው የነበረው። ሌላው እዚህ ነው ያለው። ይሄ ክፍት ነው፣ ህዝብ ነው፣ ምሽግ የለም፣ ወታደር የለም። ወታደር ለመደምሰስ ነው የምንሄደው ነው የሚሉት። ወታደር ለመደምሰስ ወታደር ወዳለበት ነው የሚኬደው።
አሁንም ታዲያ እንዲህ አይነት ነገር ለማድረግ መንደርደር ጀምሯል የተባለው ህወሓት አሰላለፉን አስመራ ላይ ከሚገኙ የጦር አለቆች ጋር አድርጎ ኢትዮጵያ ላይ ማነጣጠሩ እየተዘገበ ነው። ጠቅላይ ሚኒስትር አብይ አህመድ በውሃማ አገሮች ተከባ ውሃ የጠማትን አገር ሁኔታ እቀይራለሁ ብለው ይፋ ያደረጉት የወደብ ፍለጋ ትርክት እነ ኢሳያስን እንቅልፍ የሚያስተኛ አልነበረም። ኢትዮጵያ ብዙ አገሮችን ደጅ ጠንታ አልሆን ሲላት ሶማሌላንድ ላይ አይኗ አርፎ ነበረ። አንድ ሰሞን ይህን ያዩና የሰሙ የሶስት ሀገራት መሪዎች አንድ ጊዜ አስመራ ላይ፣ ሌላ ጊዜ ደግሞ ካይሮ ላይ እየተቃጠሩ ኢትዮጵያ ላይ መዶለት ጀምረውም ነበረ። የኤርዶሃኗ ቱርክ መሃል ገብታ አሸማገለች እንጂ ጉዳዩ ጦር ሊያማዝዝ የቀረው አንድ ሐሙስ ብቻ ነበረ። ታዲያ በዚያ የቱርክ ሽምግልና ኢትዮጵያና ሶማሊያ ሰላም ቢያወርዱም ኤርትራና ኢትዮጵያ ግን ወይ ፍንክች የአባቢላዋ ልጅ ብለው እንዳሉ አሉ። እናም እነዚህ ግትልትል ምክንያቶች አንደርድረው እዚህ ያደረሱት ትኩሳት አሁን ጫፍ ደርሶ በውጭ ጉዳይ ሚኒስትር በኩል ለዓለም አቀፉ ማህበረሰብ ደብዳቤ የሚያጽፍ ብርቱ ጉዳይ ሆኗል። የኤርትራና የህወሓት ክንፍ በተያዘው ክረምት ኢትዮጵያን ለማጥቃት ዝግጅት እያደረጉ ነው የሚለው የኢትዮጵያ ውጭ ጉዳይ ሚኒስቴር ይህንኑ እወቁልኝ ብሎ ደብዳቤ መበተኑ ይታወሳል። ሚኒስቴሩ በዚያ ደብዳቤ ላይ ኤርትራ ከቅርብ ጊዜ ወዲህ የኢትዮጵያን ስም እያጠፋች ትገኛለች ያለ ሲሆን ኤርትራ የኢትዮጵያን ሉዓላዊነትና የግዛት አንድነት እየጣሰች ነውም ብሏል። ኤርትራ በኢትዮጵያ ድንበር ላይ የያዘቻቸውን የኢትዮጵያ መሬት ለቃ እንድትወጣ በተደጋጋሚ ውይይት ቢደረግም እንዳልተሳካም ተገልጿል። አሁን ላይ ከህወሓት ተገንጣይ ቡድን ጋር ጥምረት በመፍጠር በክረምት ጥቃት ለመክፈት ዝግጅት እያደረጉ ይገኛሉ ነበር የሚለው ደብዳቤው። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ በፈረንጆቹ ግንቦት 24 ቀን 2025 ዓ.ም ኢትዮጵያን አስመልክቶ ያደረጉት ንግግር በኢትዮጵያ የውስጥ ጉዳይ ውስጥ ጣልቃ መግባታቸው በይፋ የተረጋገጠበት ነውም ይላል የኢትዮጵያ አቋም። ይህን መነሻ በማድረግ የአሜሪካ ውጭ ጉዳይ ሚኒስቴር ኤርትራ የኢትዮጵያን ሉዓላዊነት፣ የኢትዮጵያን የግዛት አንድነት እንድታከብርና ጦሯን ከኢትዮጵያ ግዛት እንድታስወጣ ጫና እንዲያደርጉም ተጠይቀዋል። ኢትዮጵያ ጉዳዩ በሰላማዊ ውይይት እንዲፈታ አቋሟ የጸና ነው የሚለው የውጭ ጉዳይ ሚኒስቴር ኢትዮጵያ ሉዓላዊነቷን ለማስከበር የራሷን እርምጃ ለመውሰድ የሚያግዳት ነገር የለም ሲል ደግሞ ያሳስባል። ሲያልቅ አያምር እንዲሉ በ2010 ላይ እንደ አዲስ አገርሽቶ የነበረው የጎረቤታማቾቹ ሀገራት ፍቅር አሁን ላይ ቃታ መሳሳብ ብቻ የቀረው ጠብ አርግዟል። የዚህ ጠብ መነሻ ይሆናል ተብሎ በብርቱ የተሰጋው የህወሓት ግብታዊ አካሄድም ዳግም ካገረሸ እነሆ ሶስተኛ ቀኑን ይዟል። በተጨማሪ ኃይልም ወደ ማይጨው እያስጠጋ መሆኑ ተሰምቷል። ህወሓት ወደ መሆኒ፣ ማይጨው፣ አላማጣ ተጨማሪ የልዩ ኃይል አባላትን ማሰማራቱን መረጃዎች ያመላክታሉ። ትናንት በአካባቢው የተለያዩ ቦታዎች የጥይት ድምፅ ሲሰማ ነበረ። አዳሩን ጸጥ ብሏል ያሉት የመረጃ ምንጮች አስተዳደሮችን በየደረጃው የመቀየር ስራ እየተከናወነ ነው ብለዋል። በትናንትናው ዕለት የትግራይ ፖሊስ ዩኒፎርም የለበሱ ታጣቂዎች ማይጨውን፣ መሆኒንና ጨርጨርን በኃይል በመውረር የጊዜያዊ አስተዳደሩን ማህተም የተቀበሉ ሲሆን አዲስ አመራር በመሾም የአካባቢው ማህበረሰብ ጋር ውይይት አድርገዋል። በእነዚህ ሶስት ቦታዎች ማይጨው፣ ጨርጨርና መሆኒ ሚሊሻዎችን በማሳደድ በርካታ የጦር መሳሪያ አስፈትተውም ወስደዋል። ከዚህ በተጨማሪም በትናንትናው ዕለት በአላማጣ ከተማ የትግራይ ፖሊስ ዩኒፎርም የለበሱ የታጠቁ ኃይሎች በብዛት ሲንቀሳቀሱ ታይተው የነበሩ ሲሆን በከተማዋ ትናንት ማክሰኞ ረፋዱ ላይ የአስተዳደሩን ማህተም አስረክቡ አናስረክብም ግርግር ተፈጥሮ እንደነበረም ምንጮች ገልጸዋል። የታጠቁት የትግራይ ኃይሎች ባላማጣ ከተማ የሰፈረው የፌዴራል ፖሊስ ካምፑን ለቆ እንዲወጣ መጠየቃቸውም ተሰምተዋል። ይሁን እንጂ ፌዴራል ፖሊስ በካምፑ አካባቢ የተጠናከረ ጥበቃ እንቅስቃሴ ማድረግ መጀመሩን ተከትሎ የትግራይ ኃይሎች ከተጠጉ በኋላ ወደ ኋላ አፈግፍገዋል ተብሏል። ይህ በእንዲህ እንዳለ በኤርትራ ላይ አስቸኳይ እርምጃ እንዲወሰድ የሚጠይቁ አካላትም ተበራክተዋል። የኤርትራ መንግስት በአፋር ሕዝብ ላይ የሚፈጽመው ርኅራሄ የለሽ ጥቃት ዓለም አቀፉ ማህበረሰብ እንዲያስቆመው የቀይ ባህር አፋር ዴሞክራሲያዊ ድርጅት ጠይቋል። የቀይ ባህር አፋር ዴሞክራሲያዊ ድርጅት የኤርትራ መንግስት በዳንካሊያ ክልል በአፋር ሕዝብ ላይ እያደረሰ ያለውን መንግስታዊ የሽብር ዘመቻ እንዲከላከል ለዓለም አቀፉ ማህበረሰብ አስቸኳይ ጥሪ አቅርበዋል። በአቶ ኢሳያስ አፈወርቂ ፈላጭ ቆራጭ አገዛዝ ኤርትራ ወታደራዊ የጦር ሰራዊት ሆናለች። በጭቆና በስደትና በወንጀል የተጠመቀ አምባገነን ስርዓት የዓለም አቀፍ ሕግጋትና የሞራል ሳይንስን የጣሰ ነውም ብለዋል። ከ1993 ዓ.ም ጀምሮ በኤርትራ የሚኖሩ የአፋር ህዝቦች ላይ ስልታዊ የተቀናጀና የዘር ማጥፋት ፖሊሲ ይፋዊ በሆነ መልኩ ዘርን የማጥፋት ባህልን የማጥፋት አደጋ ተጋርጦባቸዋልም ብለዋል። የኢሳያስ መንግስት በአፋር ሰላማዊ ዜጎች ላይ ግድያ እንዲፈጸም ስፖንሰር አድርጓል። በግዳጅ መሰወር፣ የጅምላ እስራትና ለረጅም ጊዜ በማይታወቅ ቦታም እስራት መፈጸም፣ ለሀገር አቀፍ አገልግሎት በሚል በግዳጅ ወደ ወታደራዊ ካምፕ መውሰድ፣ ሆን ተብሎ በቀይ ባህር አካባቢ የሚገኙ የአፋር ክልል ስትራቴጂካዊ ግዛቶችን ህዝብ እንዳይኖርባቸው ለማራቆት በርካታ ሰዎችን አፈናቅሏል።
ማሰቃየት፣ አስገድዶ መድፈርና ሌሎች ኢሰብአዊ ድርጊቶችም ፈጽሟል ብሏል። ፓርቲው ሰኔ 4 ቀን 2025 ዓ.ም በአውሮፓውያኑ አቆጣጠር በአፍሪካ ቻርተር አንቀጽ 55 ስር ለአፍሪካ የሰብአዊና ሕዝቦች መብት ኮሚሽን ይህንን አስመልክቶ ደብዳቤ መጻፉንና ምላሽ እየጠበቀ መሆኑንም ገልጿል። የኤርትራ መንግስት በአፋር ሕዝብ ላይ እየፈጸመ ላለው ወንጀል ዓለም አቀፉ ማህበረሰብ ነገ ሳይል ዛሬ፣ ቀጣይ ዓመትም ጭምር ሳይሆን በዚህ ዓመት በአስቸኳይ በኤርትራ መንግስት ላይ ወታደራዊ ማዕቀብን ጨምሮ ሌሎች እርምጃዎች እንዲወሰዱ በአስቸኳይ ጥሪ አቅርበዋል። ኤርትራ ውስጥ ያለችው አፋር ብቻ አይደለችም። የኢትዮጵያም አፋር ብዙ እየተሰቃየች ነው። በዚህ አይነት ሰው ሰራሽ ችግር ብቻ ሳይሆን በተፈጥሮ ደጋግሞ በሚጎበኛት ችግር ጭምር እንጂ። ከሐምሌ 8 ቀን 2017 ዓ.ም ጀምሮ የተከሰተው የአፋር ክልሉ የኤርታሌ እሳተ ገሞራ ፍንዳታ እስካሁን እንዳልቆመ፣ መሬት መንቀጥቀጥም እየተከሰተ መሆኑን የኩስራዋድ ወረዳና ሰመራ ዩኒቨርሲቲ ገልጸዋል። ከኤርታሌ 25 ኪሎ ሜትር ርቀት ላይ የምትገኘው የኩስራዋድ ቀበሌ ሊቀመንበር አቶ ሀጂ አሊ የእሳተ ገሞራ ፍንዳታው አልቆመም፣ አንዳንዴም ይንቀጠቀጣል፣ ጭስም አለው። እስካሁን በሰዎች የደረሰ ጉዳት የለም፣ ፍንዳታው ግን አለ ብለዋል። ከፍተኛ የፍንዳታ ድምፅ እንደሚሰማ፣ መሬቱ እየተናደ ወደ ውስጥ መግባቱም እንደቀጠለ መሆኑን አስረድተው አንድ ቀን ይቆማል፣ ሁለት ቀን ይፈነዳል፣ መሬቱ እየሰጠመ እየጨመረ ሄዷል ሲሉ ክስተቱ ያለበትን ሁኔታ ገልጸዋል። የፍንዳታው ቦታ ከመኖሪያ ቦታ ርቀት ቢኖረውም በቅርብ ርቀት ያሉ ነዋሪዎች ንብረታቸውን ትተው መሄድም ፈተና ስለሆነባቸው እንጂ በፍንዳታው ስጋት እንዳደረባቸው ሊቀመንበሩ አስረድተዋል። የሰመራ ዩኒቨርሲቲ የጂኦሎጂ መምህርና ተመራማሪ ኖራ ያኒማኦ በበኩላቸው አደጋው ባለመቆሙ አሁንም ብናኝ እየወጣ የመሬት መንቀጥቀጡም እየተከሰተ ስለመሆኑ ከአካባቢው ባለስልጣናት መረዳታቸውን ተናግረዋል። ሰሞኑን በቦታው ተገኝተው በነበረበት ወቅትም ከፍተኛ የአመድ ብናኝ እየወጣ እንደነበረ ገልጸዋል። ብናኞቹ መጀመሪያ ቀይና ጥቁር ሆነው ነው የሚወጡት። እየቆየ በሄደ ቁጥር ደግሞ ወደ ነጭ እየተቀየረ ነበረ። ከስር ተራራውን እየበላው ሲያልቅ ከላይ ያለው እንዳለ collapse ነው የሚያደርገውም ብለዋል። በፍንዳታ የሚወጣው ብናኝ አንዳንዴ የተወሰነ ደቂቃ፣ አንዳንዴ ደግሞ ለረጅም ሰዓት እንደሚቆይ ገልጸው በቦታው በነበሩበት ወቅት አንድ ቀን ከቀኑ 11 ሰዓት እስከ 2 ሰዓት ድረስ ሳያቋርጥ በጣም ከፍተኛ የሆነ ጭስ ነው ሲወጣ የነበረው ሲሉ አስታውቀዋል። ፍንዳታው በዚህ የሚቀጥል ከሆነ የአስጊነቱን ደረጃ ከፍ ሊያደርገው ይችላል ያሉት ተመራማሪው ከኤርታሌ የወጣው ash እስከ አፍዴራ ይሸት ነበረ ያሉ ሰዎችም አሉ። ተመራማሪው እንደተናገሩት እንዲህ በተፈጥሮ አደጋ የምትታመሰው አፋር ናት። እንግዲህ ሰሞነኛው የፖለቲካ ትኩሳት የሚለበለባት ያለችበት ጂኦግራፊ አቀማመጥ ለትግራይ ክልልና ለኤርትራ መንግስት እጅጉን ቅርብ ያደረጋት አፋር ሰሞኑን በአንድ ነጠላ ካላስቀደስን እያሉ በሚገኙት ህወሓትና ኤርትራ እጅጉን ተጨንቃለች።